ለኢትዮጵያ ክብርና ሕልውና ሲሉ ጀብዱ የፈጸሙ ጀግና ሴት የመከላከያ ሰራዊት አባላት በሁሉም የጦር ግንባሮች ጀብድ ፈጽማችሁ አገራችሁን ለታደጋችሁ ሴቶች ክብርና ምስጋናችን ይድረሳችሁ ሲሉ ፕሬዚዳንት ሳህለወርቅ ዘውዴ ተናግረዋል። ሴት የመከላከያ ሰራዊት አባላት የሚገጥማቸውን ሁሉ ፈተና በመቋቋም አርአያነት ያለው ተግባር ፈጽመዋል ያሉት ፕሬዚዳንቷ ለወደፊትም በእነርሱ መሰል ጀግኖች ድርብ መስዋዕትነት ኢትዮጵያ ክብሯ ተጠብቆ ትቀጥላለች ብለዋል።
ዛሬ እዚህ የተሰበሰባችሁ በጦር ግንባር ከባድ ተጋድሎ በማድረግ ጀብድ የፈጸማችሁ ሴት ወታደሮች በሕይወታችሁ ተወራርዳችሁ ላመጣችሁት ድል በእጅጉ ለማመስገን እፈልጋለሁ። ሴት ወታደር በውጊያ አውድማ ውስጥ የሚገጥማቸውን የሚገጥማትን ፈተና ለመገመት አያዳግትም። ይህንን ሁሉ አልፋችሁ ነው እዚህ የደረሳችሁት። አብዛኛው የሰራዊታችን አባላት ወጣቶች እንደሆኑ በእነዚህ ጀግኖች ሴቶች አይተናል። በዱር በሐሩር ከመዋጋት ባሻገር ተፈጥሯዊ የሆነ ግዴታቸውንም በማስተናገድ የምታዩትን መከራ ለማሰብ ያስቸግራል። በእናንተ ድርብ መስዋዕትነት አገር ትቀጥላለችና የሚገባችሁን ክብር መስጠት የሁላችንም የወንዶችም የሴቶችም ግዴታ ነው።
በኢትዮጵያ ሴቶች የመከራ ተሸካሚ ብቻ መሆን የለባቸውም ያሉት ፕሬዝዳንቷ የሀሳብና መፍትሄ ባለቤቶች በመሆናቸው በሁሉም መስክ የላቀ ተሳትፎ ሊኖራቸው ይገባል ብለዋል። የመከላከያ ሴት ወታደሮችን በተሻለ መልኩ ለአመራርነት በማብቃት ቁልፍ ውሳኔዎች ላይ ትርጉም ባለው መልኩ ተሳትፈው ለሀገራቸው የበኩላቸውን እንዲወጡ ማድረግ ይገባል ነው ያሉት።
ሴቶች በሰላምና ጸጥታ ጉዳዮች ላይ ያላቸውን ተሳትፎ በእጅጉ ማሳደግ አለብን። ይሄ እኔ በጽኑ የማምንበት ነው። የመከራ ተሸካሚ የሆነችውን ያህል ሴት ሀሳብ አላት፣ ሴት መፍትሄም አላት። መፍትሄ ማመንጭ ነች፣ አስታራቂ ነች፣ አደራዳሪ ነች። ለነሱ ቦታ መከፈት አለበት። የመከላከያ አባላትንም ወደ አመራርነት ከማምጣት ጀምሮ ቁልፍ ውሳኔዎች ላይ ትርጉም ባለው መልኩ በመሳተፍ ህብረተሰቡን በተለይም ሴቶችን በሰላምና ጸጥታ ጉዳዮች ላይ እንዲናገሩ፣ እንዲሰሙ፣ እንዲደመጡ ማድረግ ብዙ ሩቅ ሊወስደን ይችላል ብዬ አምናለሁ።
የመከላከያ የሴቶች ጉዳይ ዳይሬክተር ሜጀር ጀነራል ጥሩዬ አሰፌ ሴቶች ለአገራቸውና ለሕዝባቸው ሲሉ በርካታ ውጣ ውረድ ውስጥ በማለፍ ታሪክ መስራታቸውን ቀጥለዋል ብለዋል። የመከላከያ ሰራዊት አባላት የኢትዮጵያን ሕልውና በማስከበር ሂደት የነበራቸው የላቀ አፈጻጸም በታሪክ ሲታወስ የሚኖር መሆኑን ገልጸዋል።
የማይቻለውን ችለው የጾታ ልዩነትና ባህል ተጽዕኖ ሳይበግራቸው የኢትዮጵያ ሴቶች ለመብታቸውና ለሀገራቸው ብልጽግና እድገት ሲሉ ለፍትህ፣ ለዲሞክራሲ በጽናት በመታገል መስዋዕት የሆኑና ብቃታቸውን ያስመሰከሩ ያደረጉት አስተዋጽኦ በኢትዮጵያ ሀገራችን ታሪክ ትልቅ ቅርስ ነው ማለት ይቻላል።
በህልውና ዘመቻ ታላቅ ጀብዱ የፈጸሙ ሴት የመከላከያ ሰራዊት አባላት ዕለቱን በማስመልከት በፕሬዝዳንት ሳህለወርቅ ዘውዴ እውቅና ተሰጥቷቸዋል። እውቅና ከተሰጣቸው መካከል አስተያየታቸውን የሰጡ የሰራዊት አባላት ለአገር ክብር ሲባል በፈጸሙት ታላቅ ጀብዱ ኩራት የሚሰማቸው መሆኑን ገልጸዋል። በቀጣይም የኢትዮጵያን ህልውና በማስጠበቅ እንደቀደመው ሁሉ ደማቅ ታሪክ ለመጻፍ መዘጋጀታቸውን አረጋግጠዋል። ሌሎች ሴቶች ወደ መከላከያ ሰራዊት በመቀላቀል ለሀገራቸው እንዲታገሉ ጥሪ አቅርበዋል።
በጣም አሪፍ የሆነ ስራ ነው እየተሰራ የነበረ በአሳጊታ፣ በጋሻና፣ በታካሚ በሁሉ በኩል ላይ በጣም ተሳትፎ ያለው በጣም ጥሩ ስራ ነው ሰርቼ የተገኘሁት ማለት ነው። ለዚህም ደግሞ ተሸላሚ ሆኜ መገኘቴ በጣም ተደስቻለሁ። ለሴቶችም ይሁን ለሚያዩ ሰው ሁሉ በጣም የሚያስደስት ስራ ሰርቼ ነው ዛሬ ለሽልማትም የቀረብኩት።
ጥሩ ተሸላሚ ነች፣ ጥሩ ስራ እየሰራች ጀግኒት ብላ ሁለተኛ ደረጃ ሜዳሊያ ተሸላሚ ሆኛለሁ። ከዛ አሁንም ለወደፊቱም ዝግጁ ነን፣ ለግዳጅም ለምኑም ለምኑም ዝግጁ ነን።
እኛ በመኖራችን ነው ሀገራችንን ያተረፍነው። ስለዚህ ሌሎቹም ሴቶቹም ወደ መከላከያ ሰራዊት እንዲገቡ ወይስ እንዲጨመሩ በጣም እኔ እመኛለሁ። ለምን የተሻለ በቃ በጣም ክብር አለው። ስለዚህ ወታደር ማለት ክብር ያለው ነው። በብዛት ደግሞ ሴቶቹ ሴት ወታደር በጣም ብዙ ክብር አላት፣ ብዙ ድጎማ አላት። ስለዚህ ሌሎቹንም ከኛ ተምሮ ወደ ውትድርና እንዲገቡና ለሀገር ለሕዝብ እንዲታገሉ ይወዳሉ።
በዓለም አቀፉ የሴቶች ቀን በሀገር አቀፍ ደረጃ እኔም የእህቴ ጠባቂ ነኝ በሚል እንዲሁም በሀገር መከላከያ ሰራዊት የሀገራችን ሰላም በሴቷ ተጋድሎ ሕያውነት ይረጋገጣል በሚል መሪ ሀሳብ ተከብሯል።